እምቅ የተፈጥሮ ሀብት ጸጋ ምድርን መጠበቂያ ጋሻ ካላቸው ጥቂት የዓለም ሀገራት ኢትዮጵያም ስሟ ይጠቀሳል። ጥቂት የበካይ ጋዝ ልቀት መጠን ይልቁንም የበዛ የንጹህ አየር አበርክቶ ያላት ኢትዮጵያም ከዓይን ማረፊያ ስነ ምህዳሯ ባለፈ ለዓለም ሕልውና ካላት ድርሻ አንጻር ግን ይህ ነው የሚባል ጥቅም አግኝታበት አታውቅም።
ያው እንደሚታወቀው ኢትዮጵያ በዚህ በ carbon market በአፍሪካ ደረጃ ትልቁን ድርሻ ወስዳ እየተንቀሳቀሰች ትገኝ ነበረ። ነገር ግን እየሰራንበት የነበረው በ voluntary carbon market በሚለው ነው ስንሰራበት የነበረው። በዚህም ለዓለም ላይ ትልቅ አስተዋጽኦ ያደረግንበት የሁምቦ forest እንደዚሁም ደግሞ በባሌ forest ላይ ከፍተኛ አስተዋጽኦ በማድረግ የተለያዩ ኢኮኖሚ generate አድርገናል።
በፕላንና ልማት ሚኒስቴር የአካባቢና አየር ንብረት ለውጥ ስምምነትና ስትራቴጂክ አጋርነት መሪ ስራ አስፈጻሚው አቶ መንሱር ደሴም ብዙ ያላት ተፈጥሮን ጠብቃ የዘለቀች ሀገር ከጸጋዎቿ ባይተዋር ሆና ለመዝለቋም ዘርፉን መምሪያ ስትራቴጂ አለመኖርን ሰበብ ያደርጋሉ።
የካርቦን ገበያው ስርዓቱ የሚመራበት እንትን እስካሁን ባለው የለንም። ዝም ብሎ በተናጥል የይሁንታ ደብዳቤ የተሰጠ በይምሰል ሲካሄድ የነበረበትና ያን ደግሞ ኢትዮጵያን ተጠቃሚ አላደረጋትም። ሌሎች ጥቂት ሀገሮች በዚህ ስርዓት በድሮም በፓሪስ ስምምነቱ በፊት በነበረው የኪዮቶ ፕሮቶኮል የሚባለው CDM mechanism የሚባለው አለ። በዛ ጊዜ ኢትዮጵያ ያንን ስርዓት ልትመራበት የሚችል ስርዓት አልነበራትም፣ ስትራቴጂም አልነበራትም፣ legal framework አልነበራትም። በዛ መሰረት የነበሩ ሰፊ ክፍተቶች ነበሩ።
ሀገራት ለተፈጥሮ በሚያበረክቱት ንጹህ ስነ ምህዳር በአንጻሩ ተፈጥሮን ወደ አደጋ በሚመሩት የብክለት ድርሻቸው ልክ ፍትሐዊ ተመጋግቦት እንዲኖራቸው ለዓመታት የዘለቀ ሙግትና ክርክርን አስተናግደዋል። እንደ አውሮፓውያን አቆጣጠር በ2015 የተደረሰው የፓሪስ ስምምነት ለመተግበርም ሀገራት 10 ዓመታትን ጠይቋቸዋል። ያለፈው ህዳር ወሩ የኮፕ 29 የአየር ንብረት ለውጥ ጉባኤ ውሳኔ እንደ ኢትዮጵያ ያሉ ሀገራት ለዓለም በሚያበረክቱት የካርበን መጠን ልክ ተጠቃሚ መሆን የሚችሉበትን እድል አሰፍቷል። እናም ሀገር ይህንን እድል መጠቀም ጸጋዎቿን ወደ ሀብት ማሻገር የሚያስችላት ስትራቴጂ ያስፈልጓታል። የፕላንና ልማት ሚኒስቴር ይህንን ስትራቴጂ ዝግጅት እያስተባበረ ይገኛል። ሀገር ከስትራቴጂው ሶስት መሰረታዊ ትሩፋቶችን ታገኛለች።
አንደኛ፣ ኢትዮጵያ የአየር ምንድነው የሙቀት ጋዞችን እንቀንሳለሁ ብላ ያስቀመጠችው አለ። ከዛ አንጻር የምትቀንስበትን ገንዘብ ወይም ደግሞ ያንን ግብይቱን እንትን አድርጋ የምታደርግበት ነገር ይኖራል። ሁለተኛ ደግሞ የምንፈልገውን ዘላቂ ልማት እንዲኖር green growth፣ አረንጓዴ ልማት ያልነውን በ10 ዓመቱ ላይ ያስቀመጥነውን አንድ pillar፣ አንድ ምሰሶ achieve የምናደርግበት ነገር ይኖራል። ሶስተኛው ደግሞ ማህበራዊ ስባችን በተለያየ መልኩ በአንድ በሌላ መልኩ የአረንጓዴ ልማትን ከማድረግ አንጻር የሚጠቀምበት እንትን አለ። ስለዚህ ያንን የሚጠቀመው ምን ያክሉ ነው፣ ህብረተሰቡ መጠቀም አለበት፣ እንዴት ነው መሰረተ ልማቶቹን፣ አንዳንድ ነገሮችን የሚሉትን ነገሮች define የሚያደርግ ነው ማለት ነው።
ኢትዮጵያ በቀጣዮቹ 5 ዓመታት ውስጥ ለአየር መበከል ያላት አነስተኛ ድርሻን በ68% የመቀነስ፣ በ2050 ደግሞ ሙሉ በሙሉ የታዳሽ ኃይልን የምትጠቀም ሀገር የመሆን ትልምም አላት። ይኸው እቅዷም ይሳካ ዘንድ የጀመረችው የካርበን ገበያ ብሔራዊ ስትራቴጂዋም በዚህ ዓመት የማጠናቀቅ፣ ግብይቱን ማሳለጫ ህጋዊ አሰራሮችን የመዘርጋት ስራንም አጠናክራ ቀጥላለች።
ከ4 ከ5 ወር በኋላ ስትራቴጂውን finalized እናደርጋለን። እንደዚሁም ደግሞ ጎን ለጎን ደግሞ ህጋዊ ማዕቀፍም እያዘጋጀን ያለንበት ሁኔታ አለ። Legal framework ኡን ለማዘጋጀትም በሂደት ላይ ነው ያለነው። ስለዚህ ጎን ለጎን ትይዩ ሆኖ የ carbon market የህግ ማዕቀፎችን ሰርተን አንድም በአፍሪካ ላይ እንደዚሁም ደግሞ በ international ም ደግሞ contribute በማድረግ ኢትዮጵያን የ emission reduction target ቷን ማስተዋወቅ ነው እንደ ዓለም። እንደዚሁም ደግሞ የምታገኘውን ፋይናንስ ደግሞ ለራሷም ለ emission reduction goal ታውለዋለች። እንደዚሁም ደግሞ ለተለያዩ ለ sustainable development እና ለ environmental integrity እናውላቸዋለን ማለት ነው።
የፕላንና ልማት ሚኒስቴር ብሔራዊ የካርበን ግብይት ስትራቴጂ ዝግጅት አካል የሆነ አውደ ጥናትን አካሂዷል። ከዓለም አቀፍ የአየር ንብረት ለውጥ መከላከልና የፋይናንስ አቅርቦት ተቋማት፣ ከሚኒስቴር መስሪያ ቤት፣ ከአየር ንብረት ለውጥ መከላከል ዘርፍ ጋር ትስስር ያላቸው ባለድርሻዎችን ያካተቱ አውደ ጥናቱም ውጤታማ ስትራቴጂን ማዘጋጀት የሚያስችሉ ግብዓቶችም ተሰብስበውበታል።